2,800,000 ብሩ ወደ ፍቃዱ account ገብቷል። ይህ ማለት ማክዳ 2,800,000 ብሩን ለፍቃዱ transfer አድርጋለታለች። እንኳን ደስ አላችሁ።
ተሳካ እኮ ሁሉ ገብታ።
እውነትህን ነው። እስኪ አምጣልኝ።
አዎ ይኸው ደረሰኝ ይዣለሁ።
እሰይ እሰይ እሰይ።
አንተንም በጣም ነው የማመሰግነው።
እሰይ ተመስገን፣ ተመስገን፣ ተመስገን።
ተሳክቷል፣ ተሳክቷል። ባንተ ጥረት ነው እኛ ተስፋ ቆርጠን ነበር። ደስ ብሎኝ
እግዚአብሔር ይመስገን። አንተም እንኳን ደስ ያለህ። አንተም
እዚህ ፖስታ ውስጥ እስቲ ምን እንዳለ ንገራት። እኔ ያመጣሁት ፖስታ አይደለም።
የፍች ፋይል ነው።
አይሆንም፣ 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 አይሆንም።
ወይዘሮ ሰርካለም ሰላም ነው?
ሴትዮ ይዘሃት የመጣህ?
ተረጋጉ።
እኔ ማየት አልፈልግም ብያለሁ። ምን ሆነህ ነው?
የመጣሁት አሁን እኔ ተረጋጉ።
ምን ጉዳይ አለሽ
ሁሌም እንደዚህ መሆን እንደ ትልቅ ሰው አይደሉ እንዴ? ተረጋጉ በቃ።
ደግሞ ተረጋጉ ትላለች እንዴ?
ዛሬ ለአንድ ጉዳይ ነው የመጣ ነው። እሷንም ይዤበት የመጣሁት ምክንያት ትልቅ ምክንያት አለ። ምናልባት ቁጭ ብለን ብንሰማ። የት ነው ያለው ፍቃዱ?
ውስጥ ነው መኝታ። ፍቃዱ እና እስቲ ይሄ ልጅ መጥቶ።
ፍቃዱ ሰላም ነው? እንዴት ነው?
ሰላም ናችሁ?
እንዴት ነው? አማን ነው?
አለን፣ አለን።
ሰላም ነው።
ሰላም ነው። ምን ልሰራ መጣህ ደግሞ ዛሬ?
ቁጭ ብለን እናውራ። አስደሳች ነገር አለ። ተመልካቾቻችን እንኳን ደስ አላችሁ። 2,800,000 ብሩ ወደ ፍቃዱ account ገብቷል። ይህ ማለት ማክዳ 2,800,000 ብሩን ለፍቃዱ transfer አድርጋለታለች። እንኳን ደስ አላችሁ።
እንደው በጤናው አረገችለት እንደው ኖሮ ገንዘቡ እኔ እንደው ሄዶ በአካውንቱን አይቶ ከባንክ እንትን ወረቀት ይዞ ካልመጣ እኔ አላምንም። ምንድን ነው እንኳን ደስ ያላችሁ? እኛ ሞኞች ነን እንዴ? ልታጃጅለን ነው እንዴ መጣኸው አንተ? ምን እያልክ
ምን አይተን አምነን ነው እኛ ደስታ የምንቀበለው? ወይስ ቼክ ደርሶን ነው ወይስ
አይቶ ወይም በ book አለ አለ፣ ቅርብ አለ።
ባንክ አለ እዚህ አካባቢ?
ሂደን ካላረጋገጥን እንዴት እናምናለን?
እሺ ደርሰህ ትመጣለህ፣ ደርሰህ ትመጣለህ።
ማሚ እንኳን ደህና ቆየሽ። ተሳካ እኮ ሁሉ ገብታ።
እውነትህን ነው። እስኪ አምጣልኝ።
አዎ ይኸው ደረሰኝ ይዣለሁ።
እሰይ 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 እሰይ።
አንተንም በጣም ነው የማመሰግነው።
እሰይ ተመስገን፣ ተመስገን፣ ተመስገን።
ተሳክቷል፣ ተሳክቷል። ባንተ ጥረት ነው እኛ ተስፋ ቆርጠን ነበር። ደስ ብሎኝ
እግዚአብሔር ይመስገን። አንተም እንኳን ደስ ያለህ። አንተም የለፋበትን ውጤት አገኘ። እኛም ደስ ተባረክ ተባረክ።
ደስ ብሎኛል፣ ደስ ብሎኛል፣ በጣም ደስ ብሎኛል።
ተባረክ፣ ተባረክ፣ ተባረክ።
በጣም ነው የማመሰግነው አንተንም።
ፍቃዱ እንደዚህ ደስ ስላለ በጣም ደስ ብሎኛል። እኔ ማለት ያው እንደ ልጅ ነው እየቦረቀ ያለው ውድ ተመልካቾች፣ እና የሆነ አላመነም። ያው ይህን 5 ዓመት ሙሉ ዝም ብሎ ማለት ባለቤትሽ ቃላብ እየመጣ ነው እዚሁ እና
አንተማ እንዴ ለምንድን ነው ደግሞ እሱ የሚመጣው?
ሰላም ለዚህ ቤት። ይሄ ደግሞ የማን ነው ቤት እባክህ?
ቃልዬ።
ታዲያስ?
የኔ ጌታ።
የኔ ጌታ፣ ኧረ ልቀቂ እባክሽ።
ቃልዬ የኔ ጌታ፣ ጠረን ያልናፈቀህም? እኔ እኮ ናፍቀኸኛል። ስሞትልህ።
ምንሽ ነው የማይናፍቀኝ?
ስሞትልህ አንድ ጊዜ ልቀፍህ።
እኔ ስሞት አንቺ ነበርሽ እንዴ?
ናፍቀኸኝ እኮ ነው።
ለምን ስምንት አትሞጪ?
እስኪ ተው የኔ ጌታ።
ከተቻለ
እባክህ አንድ ጊዜ ብቻ ልቀፍህና በቃ።
ቃላብና የማክዳ ነገር ያበቃለት ይመስላል እንግዲህ።
ማለት ስለምንድን ማብቃት ነው የምታወራው አንተ? ቆይ አንተ ሲጀመር ምን አገባ? የኔ ጌታ የኔ ውድ ይቅር በለኝ እባክህን፣ ስሞትልህ ይቅር በለኝ።
ለስራሽ ይቅር ብዬሻለሁ።
እባክህ እባክህ፣ ያው እግርህ ስር ልውደቅ።
እዚህ ፖስታ ውስጥ ምን መሰለሽ አለው?
እንደዚህ ትቀየራለህ። እኔ ላይ እንደዚህ እንዴት ትሆናለህ?
እዚህ ፖስታ ውስጥ እስቲ ምን እንዳለ ንገራት። እኔ ያመጣሁት ፖስታ አይደለም። ምን እንዳለ ንገራት በትክክል።
እዚህ ፖስታ ውስጥ ያለው
እስቲ እባክሽን አድምጪው፣ አድምጪው፣ ቆይ ንገራት ምን እንዳለ።
ያለው ነገር ያው መቼም ለሷ surprise አይሆንም። ይሄ አዲስ ነገርም አይደለም።
ምንድን ነው? ንገራት እስኪ።
የፍች ፋይል ነው።
አይሆንም፣ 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 አይሆንም ጭራሽ።
እንዴ መጣሽ አንቺ አይናውጣ።
ኦ ማዘር።
አንቺ አይነ
ምን ልትሰሪ መጣሽ? ዛሬ? ምን ልትሰሪ ነው የመጣሽው?
እኔ ፈልጌ ነው ያረገዝኩት።
ያሳደገቻት ልጅቷን አንቺ ጥለሻት ነው የሄድሽው።
ፈልገህ ነው በቃ የተረገዘው ፈልገህ ነው። አለቀ። ሁሉንም ሞክሬያለሁ፣ እንዳይወለድ ሞክሬያለሁ።
የ5 ዓመት ልጅ አላት። ማክዳ ትዳር እያላት ይህንን ነገር ማድረጓ ትዳር እያላት ትዳር እንዳላት ታውቁ ነበር?
አይ እኔ ምን አውቃለሁ ምን እንደተነጋገሩ። ወደድኩ ላገባ ነው ብሎ አለ። ይወቅ አይወቅ የማውቀው ነገር የለም። ከዛ በኋላ ደግሞ ተወለደች፣ አደገች። ልጅቷም ስትወለድ ጤነኛ አይደለችም። ባረገዘች ጊዜ መድኃኒት ተወስዳባት ይሁን ምን እንደሆነ የተፈጠረው ነገር አላውቅም። በዚህ መካከል በምን ምክንያትም እንደተጣሉ ምክንያቱም እንደሆነ አላውቅም። ልጅቷን አፍንጫው ላይ ወርውራላት ብድግ ብላ ከቤት ወጣች። እቃዋን ይዛ ወጣች ማለት ነው።
ወይዘሮ ሰርካለም ሰላም ነው?
ሴትዮ ይዘሃት የመጣ እኔ ማየት አልፈልግም ብያለሁ። ምን ሆነ ነው?
የመጣሁት? አሁን እኔ ተረጋጉ።
ምን ጉዳይ አለሽ?
ሁሌም እንደዚህ መሆን እንደ ትልቅ ሰው አይደሉ እንዴ? ተረጋጉ በቃ።
ደግሞ ተረጋጉ ትላለች እንዴ?
ዛሬ ለአንድ ጉዳይ ነው የመጣ ነው። እሷንም ይዤበት የመጣሁት ምክንያት ትልቅ ምክንያት አለ። ምናልባት ቁጭ ብለን ብንሰማ። የት ነው ያለው ፍቃዱ?
ውስጥ ነው መኝታ። ፍቃዱ እና እስቲ ይሄ ልጅ መጥቶ።
ፍቃዱ ሰላም ነው? እንዴት ነህ?
ሰላም ናችሁ?
እንዴት ነህ? አማን ነው?
አለን።
ሰላም ነው።
ሰላም ነው። ምን ልሰራ መጣህ ደግሞ ዛሬ?
ቁጭ ብለን እናውራ። አስደሳች ነገር አለ።
ምንድን ነው አስደሳችሁ?
እስቲ ቁጭ በሉና ልንገራችሁ።
ካልክስቲሽ እንስማ።
ውድ ተመልካቾቻችን የምስራች ይዘን መተናል። ይህንን የምስራች ደግሞ ቆመን ሳይሆን ተረጋግተን ቁጭ ብለን በደስታ እንድናወራው ነው። እንኳን እንኳን ደስ አላችሁ። በመጀመሪያ ደረጃ ወደ ምስራቹ ዜና ከመግባታችን በፊት ከወይዘሮ ሰርካለምና ከፍቃዱ ጋር ትናንት ነው የተገናኘሁት። እንግዲህ ከእነሱ ጋርም ሰላምታ አልተለዋወጥኩም። እንዴት ናችሁ? ፍቃዱ እንዴት ነህ? ሰላም ነው?
ሁሉ ሰላም ነው። እንዴት ናችሁ እናንተ?
አማን ነው።
አለን አለን።
ወይዘሮ ሰርካለምስ?
ደህና ነን፣ እግዚአብሔር ይመስገን አለን።
ስለዚህ የምነግራችሁን ነገር ለማዳመጥ ዝግጁ ናቸው?
እስቲ እንግዲህ የምትለውን እናዳምጥ።
ተመልካቾቻችን እንኳን ደስ አላችሁ። 2,800,000 ብሩ ወደ ፍቃዱ account ገብቷል። ይህ ማለት ማክዳ 2,800,000 ብሩን ለፍቃዱ transfer አድርጋለታለች። እንኳን ደስ አላችሁ።
እንደው በጤናው አረገችለት እንደው ኖሮ ገንዘቡ እኔ እንደው ሄዶ አካውንቱን አይቶ ከባንክ እንትን ወረቀት ይዞ ካልመጣ እኔ አላምንም። ምንድን ነው እንኳን ደስ ያላችሁ? እኛ ሞኞች ነን እንዴ? ልታጃጅለን ነው እንዴ መጣኸው አንተ? ምን እያልክ ነው?
ምን አይተን አምነን ነው እኛ ደስታ የምንቀበለው? ወይስ ቼክ ደርሶን ነው ወይስ transfer መሆኑን ሳናይ እንዴት ነው?
ምንድን ነው ተረጋጉ ተረጋጉ የምትይው? ሂጂ።
ዝም በይ ቆይ ቆይ ማክዳ ዝም በይ አንቺ ቆይ።
እኔ ከአንቺ ጋር የለኝም።
ወይዘሮ ደረሰኝ receipt አለ 2,800,000።
ሄዶ ባንክ ቤት ራሱ አካውንቱን አስከፍቶ ወረቀት ይዞ ወይንም book ኡ ላይ አስመዝግቦ ካልመጣ እኔ አላምንም። አይኔ ካላየ እንዴ?
የምሮትን ነው ባንክ አለ እዚህ።
ታዲያ ሞኝ ነኝ እንዴ? አሁን 2,800,000 ብር ገባ ብትለኝ ባፍህ ብትነግረኝ ካላየሁ ደረሰኝ ማይሆን ሄዶ ባንክ አይቶ ወይንም book ኡ አለ አለ፣ ቅርብ አለ።
ደረሰኝ ይዘናል። ባንክ አለ እዚህ አካባቢ
ሂደን ካላረጋገጥን እንዴት እናምናለን?
እሺ ደርሰህ ትመጣለህ፣ ደርሰህ ትመጣለህ።
አረጋግጬ ላምን እችላለሁ እንጂ እንዴት ያሳምናል?
እስቲ እባክህን ሂድ። እሺ እባክህን ቶሎ ና።
ሂድና
እሺ እሺ።
ወይዘሮ ሰርካለም
አዎ ሂድና አይተህ ነው።
ግን ያው ይህንን ብር ለማስገባት ከማክዳ ጋር ያላረግነው ጥረት የለም። ማክዳ በጣም አስቸግራኝ ነበር። እንዴትም እንዴትም አድርጌ ይህንን ጉዳይ እንድፈታላት በቃ በብዙ ነገር በብዙ እንትን ነው ያው ማለት ቀጥታ ወደ ህግ ቦታ ከምንሄድ በስምምነት transfer አድርጊለት ብዬ ነው። በዚሁ አጋጣሚ የቀረውን አካውንቶቿን check አስደረጋኛለች። እንግዲህ ወደ 7 የሚሆን የግል ባንክ አካውንቶች አሏት። 7 ማለት በጣም ብዙ ነው። 7 የባንክ አካውንት አላት። 7 ውስጥም ያሏትን ቀሪ balance ኦች እያየን ነበር። የረባ ብር የለም። ያው ተራ ብር ማለት አንችልም፣ ግን እዚህ ግባ የማይባል ትንሽ ብር ነው። አንድ ባንክ ላይ ነበር 2,800,000 ብሩ የነበረው። ስለዚህ ይህንንም አረጋግቻለሁ። ምናልባት ሌላ ብሩን እንትን ያለች ከሆነ ብዬ በደንብ በደንብ ማለት እኔ ቀላል ነገር ምን እንዳረኩ ታውቃላችሁ ተመልካቾች? ኢትዮጵያ ውስጥ እንግዲህ ያሉ የግል ባንኮችን በጠቅላላ ሄደን በየ branch ኣቸው መጠየቅ ጀመርን። እንዲህ እንዲህ የምትባል ሴት account አላት፣ የማት ባንክ ናቸው። ከነዚህ ውስጥ 7ቱ ብቻ ነው ማክዳ የምትባል ሴት account አላት ያሉት። ቀሪ balance ኣቸውን እያንዳንዱን ሳይቀር ከሷ ጋር አላምንሽም ብዬ check አድርጌያለሁ። በስምምነት ተረጋግተን ይኸው ካላመን ከፈለክ እንዲህ እንዲህ ባንክ እንሂድ፣ እንዲህ እንዲህ account የለኝም፣ ይኸው ጠይቅ አስመዝግብ አለችኝ። ስለዚህ በደንብ በጥንቃቄ ነው እንትን ያልነው።
አንተ
ለማንኛውም
አንተ ተጠንቅቄ አድርጌያለሁ ያልከውን በወረቀት የተሰፈረውን ካላየሁ ነው ያለው እኮ ይመጣላ።
ይመጣል፣ እንጠብቀው።
አሁን ደግሞ አፍሽን አታሞጥሙጭ እሺ። ይምጣ ልጁ። ካልመጣ ወይ ታሳስርም ከሆነ እንዴ እኔ እኮ ልማታም እችላለሁ እኮ።
ህግ አለ እኮ።
አይ ህግ መኖር አለመኖሩ
በቃ ዝም ማክዳ ማክዳ
የሰራሽው ስራ
ቤቶ ድረስ ስለመጣሁ ነው ያከበርኩት። ተከበሩ።
አዎ ምን ባለጌ መሆንሽ እኮ የታወቀ ነው። ምን
እባካችሁን ስነ ስርዓት ተረጋጉ። እባካችሁን እባካችሁን እንጠብቀው፣ ፍቃዱን እንጠብቀው።
እየነገርኩህ እኮ ነገርኩህ።
ማሚ እንኳን ደህና ቆየሽ። ተሳካ እኮ ሁሉ ገብታ ይኸው ደረሰኝ ይዣለሁ።
እውነትህን ነው። እስኪ አምጣልኝ። እሰይ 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 እሰይ፣ ተመስገን። ይቺ ልጅ እንግዲህ መታከም የምናንቀሳቅስበት አገኝ።
ደስ ብሎኛል። ሁሉ አስከፋሁሽ፣ አንቺ ሁሉ
ተመስገን
ደረሰኙን አያችሁት?
አዎ ይኸው እልልልልልልል ልጄ እንኳን እንደው ተቆጣው። እሰይ እሰይ እሰይ፣ ይመስገን።
ደስ ብሎኛል፣ ደስ ብሎኛል። አንተንም በጣም አመሰግናለሁ፣ በጣም ነው
ተመስገን። አንተንም እናመሰግናለን የኔ ልጅ።
እሺ።
እንኳንም ለዚህ ክብር አበቃህ ልጄ። እሰይ እሰይ እሰይ
አንተንም በጣም ነው የማመሰግነው።
እሰይ ተመስገን፣
ተሳክቷል፣ ባንተ ጥረት ነው። እኛ ተስፋ ቆርጠን ነበር። ደስ ብሎኛል።
ተመስገን። እግዚአብሔር ልጄ አንተም እንኳን ደስ ያለህ፣ አንተም የለፋህበትን ውጤት አገኘ። እኛም ደስ ተባረክ ተባረክ
ብሎኛል።
ደስ ብሎኛል፣ በጣም ደስ ብሎኛል።
ተባረክ፣ ተባረክ፣ ተባረክ፣
በጣም ነው የማመሰግነው አንተንም።
ፍቃዱ እንደዚህ ደስ ስላለ በጣም ደስ ብሎኛል። እኔ ማለት ያው እንደ ልጅ ነው እየቦረቀ ያለው ውድ ተመልካቾች፣ እና የሆነ አላመነም። ያው ይህን 5 ዓመት ሙሉ ዝም ብሎ ማለት በዚህ አጋጣሚ ንብረታችሁ ስለተመለሰ አመሰግናለሁ። የባከነው ብር ባክኗል። 500 ሺውን አንድ ላይ ያጠፉት ነው እሱ እንግዲህ 200 ሺህ ብሩን እሷ ያባከነችው ብር ነው።
ችግር
ይህ መመለሱ ራሱ ትልቅ ነገር ነው።
እንሞላበታለን። ፈጣሪ ይሞላበታል 200 ሺህ ብሩን።
2.8 በቂ ነው ለእኔ። ሌላው ቢጠፋ ችግር የለውም።
ግን
ለልጅቷ ራሱ ያጠፋችውን ብር እንድመልስ።
ዋናው ለልጅቷ መንቀሳቀሻ አገኘን። እግዚአብሔር ይመስገን።
እዩ አሁን ግን አንተ ልንገርህ፣ ከቀልብህ ሙን ተረጋጋ። ይኸውልህ ማለት ይሄ ብር ምናልባት ከአሁን በኋላ ይሄ ብር ከእጅ ከወጣ ድጋሚ ላታገኘው ስለምችል ልጅን የምታሳክምበትን መንገድ አመቻች። ለማንኛውም ደስታችሁ ደስታችን ነው። ቁጭ እንበልና ብንጨዋወት።
እሺ እግዚአብሔር ይመስገን፣ እናመሰግናለን። እንዴ እኛ ይሄን
እኔ ጨርሻለሁ መሰለኝ አይደል?
አይ እፈልግሻለሁ፣ ማክዳ እፈልግሻለሁ። ሌላ አንድ እየመጣ ያለ ሰው ስላለ እፈልግሻለሁ። ባለቤትሽ ቃላብ እየመጣ ነው እዚሁ እና
አንተማ እንዴ ለምንድን ነው ደግሞ እሱ የሚመጣው?
ማክዳ አሁን እነሱ የደስታ ጊዜ ላይ ነው ናቸው። ደስታቸው አይበላሽ።
እኔ እንደዚህ አይነት ወሬ አላወራንም እኮ። ለምን እዚህ ድረስ ያመጣኝ ብሩን ስለመመለስ ነው አይደል?
ቃላብን የጠራሁት ለመጥፎ ነገር እንድትጣሉ ምናምን ነገር አይደለም።
አንተ ምን እንጦሮጦስ ውስጥ መክተት ነው እንዴ የምፈልገው?
አይደለም፣ በሰላማዊ መንገድ እንድናወራ ነው ቃላብን እየጠራሁት ያለው።
ስለምን ሰላም አንተ ለእኔ ሰላም ተመኝተህ ታውቃለህ? ስለምን ሰላም ነው የምታወራው?
ብሩን በሰላም መለሻ ያንቺ ያልሆነ ንብረት።
የምፈልገው ቆይ ከእኔ አንተ አደጋ ነህ ለእኔ እኮ በቃ።
እስኪ ቁጭ በይ፣ ቁጭ በይ፣ ቁጭ በይ እባክሽን፣ ቁጭ በይ። እኛ እንቀመጥና እንጨዋወት። ውድ ተመልካቾቻችን እንኳን እንኳን ደስ አላችሁ። የጎጆ ቲዩብ መላው የጎጆ ቲዩብ ቤተሰቦች፣ ይሄ ነገር ያስጨነቃችሁ የቻናላችን ተመልካቾች እንኳን እንኳን ደስ አላችሁ። ደስ ብሎናል። እንግዲህ ይሄ ምስኪን ወንድማችን እንግዲህ በየዋህነቱ እንግዲህ አምኖ እኔ ጥፋተኛ ነው ብዬም ለመፍረድ እቸገራለሁ። በነገራችን ላይ መፍረድ የለብንም። ምክንያቱም እሱ ከእሷ ጋር በፍቅር በነበረበት ሰዓት ከእሷ ጋር future ወደፊት ያስብ ስለነበረ እሷን ለመርዳት ማለት የሆነ ሰው እንግዲህ ተቸግሬያለሁ ብሎ እርዱኝ ብሎ ብር ስንሰጠው ወይም ደግሞ ስናበድረው ይመልሳል ብለን አስበን እጅልነት አይደለም የዋህነት። ግን የዋህነቱ አጠቃው። የዋህነቱ ችግር ውስጥ የከተተው የዋህነቱ ብቻ ሳይሆን የገጠመችው ሴት ናት። እንግዲህ በጣም በጣም ደስ ብሎናል። እንደ ልጅ እንግዲህ ሲፈነድቅ ነበር። እውነት ነው፣ ከባድ ነው ማለት በዚህ ጊዜ እንኳን 2,800,000 ከዚህ በፊት የነበረው ብሩ ይመለሳል ብሎ ያልጠበቀው ብር ማለት እንደ ቀልድ ነው ብሩ ከእጁ የወጣው። አልታወቀውም ራሱ እሱ ሲወጣ ከእጁ አንዴ 500,000 መኪና አንዴ እንዲህ እንዲህ ነው። እኛም ብር ስናጠፋ እንዲህ ነው አይታወቀንም። እና አሁን እንደ ቀልድ እንደዚህ ደረሰኙን ይዞ መጣ። ደረሰኝ ይዞ መጣ ማለት book ስላልነበረው እንግዲህ print ተደረገለት። Balance ኡ print ስለተደረገለት እንግዲህ ደስ ብሎታል። እኔም ደስ ብሎኛል። ማለት ከምንም ነገር ደግሞ የበለጠ የህሊና ነገር አስጨንቆኝ ነበር። ህሊናን ስላየዋት ያለችበትም ሁኔታ ልብ የሚነካ ስለሆነ በተቻለን አቅም እሷ እንድትታከም የቻልነው እናደርጋለን። ደስታችሁን ብታካፍሉኝ ደስ ይለኛል።
በጣም ደስ ብሎኛል። በጣም ተባረክ ልጄ። እስከ እንደው ላስቀየምኩም ይቅር በለኝ። እኔ ምንም ይሄ ይሆናል ብዬ በህልሜም በእውኔም የለም። እሷ የምታያት ይሁን እብድ እብድ ናት፣ እብድ ናት፣ እብድ ታያታለህ። እንደው ልብ ኖሯት እንዳስቀመጥ
ሳያወሩ ስለ እኔ ሳያወሩ ማውራት ይችላሉ። እሺ ሁሉን ነገር መልሼ ይሎታለሁ። እኔ ሳይጠቅሱ ማውራት ይችላሉ። እዛው በቃ ስለ ራሱት ማውራት ይችላሉ።
ምክንያቱም አንቺ ስለሆንሽ ትጠቀሻለሽ በደንብ በደንብ እንደሚጥሚጣ ትጠቀሻለሽ።
በቃ ማክዳ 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 በቃ አለቀ።
ያው ማክዳ በነገራችን ላይ ተመልካቾቻችን ተጸጽታ ምናምን ነገር አይደለም ብሩን የመለሰችው፣ የትም እንደማገባና እኔ ጉዳዩን ወደ ህግ case ልወስድብሽ ብዬ በተናገርኳት ሰዓት ነው እሺ በስምምነት ብሩ ልላክ።
አንተ ለምን ደግሞ አትፋታኝ ግን?
አያችሁ እኔ ተጸጽታ መስላኝ ነበር። ብሩን ስትልክ ትቀየራለች ብዬ ራሱ ገምቼ ነበር። ግን ምንም የተቀየረችው ነገር የለም። ምንም የተፈጠረ ነገር የለም። በነገራችን ላይ account ሽ ውስጥ የሰው ብር ነበር፣ በስህተት የገባ ለሰው ላክሽው፣ አለቀ። እንደዛ ነው። ቀላል ነገር።
እኮ በቃ ጨርሻለሁኝ። ለዛ ነው አሁን ለምንድን ነው ከህይወቴ ውልቅ የማትለው እንደገባ?
የሚቀረኝ አንድ ነገር አለ። የቃላብን ጉዳይ መላ ማስያዝ አለብኝ። ምክንያቱም አንቺና ቃላብ 80 አልቀደዳችሁም። ቃላብ ደግሞ አንድ ይህንን ነገር በተመለከተ የሚያወራኝም አንዳንድ ነገሮች ስላሉ ነው።
ከእሱ ጋር እንጨርሳለን። እንደዚህ አይነት ወሬ ከራሱ ጋር እንጨርሳለን። እኔ እነሱን
ቃላብ ራሱ ነው ጉዳዩ እንዲይዝለት የፈለገው። ስለዚህ እባክሽን ቃላብ እስኪመጣ እንጠብቀው። ወንድማችን ፍቃዱ የተሰማህን ደስታ ንገረን።
ያው የተሰማኝ ደስታ በጣም የማይታመንና ከአቅም በላይ ነው የሆነብኝ ደስታው። ያው 200,000 ነው የቀረው፣ እሱን አብረን ያጠፋ ነው ሊሆን ይችላል። ግን ከእኔ አስቤ ከሰጠዋት እና የሚያስፈልጋትን ነገር አደርጋለሁ ብዬ የሰጠዋትን መልሳለች። ከመጠን በላይ ደስተኛ ሆኛለሁ። አንተንም በጣም ነው የማመሰግነው፣ በጣም ነው የማከብርህ፣ በጣም እንወድሃለን። እኛ ስትመጣ እንደዚህ አልመሰለንም ነበረ። በቃ አብራ ይዛ ስትመጣ ይቅርታ ብላ እንድገባ እንጂ ብሩ እንድትመልስና ይህ ሁሉ እንዲከሰታል ብዬ እኔ አላሰብኩም ጭራሽ። በጣም ነው ደስ ያለኝ።
እንዴ በጣም
ልቤ ነው የማመሰግን አንተንም በጣም ደስ ብሎኛል።
አዎ፣ እናመሰግናለን። ተባረክ ተባረክ ልጄ። አዎ እኔም አሁን ድጋሚ ስትመጣ ሁሉ በቃ በጣም አስጠልቶኝ ነበር። እንደው እውነትንም የምትናገር ልታታልለን ልታጭበረብረን ነው የመሰለን። ለካ ቁም ነገረኛ ነህ ልጄ። ተባረክ። በጣም ነው የማመሰግነው። በጣም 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 ነው የምናመሰግነው። እድሜና ጤና ይስጥህ።
ለበጎ ነው እንግዲህ ከስህተት እንደምትታረም ተስፋ አረጋለሁ። ምናልባት ከአሁን በኋላ ነገሮች በነገራችን ላይ አንድ ያልነገርኳችሁ ነገር እንግዲህ ትናንትና እንደውም ልጄን ፈልጋለሁ ስትል የነበረ ሰዓት አውቃ ነበር። ማለትም ያው እንዴት ነው ሳይኮ ምናምን እንትን ለማለት ነው፣ እነሱንም ለማናደድ ምናምን የማይሆን ነገር እንትን ለማለት ነበር።
ምን አይነት ሰው መስልሃለሁ? ቆይ በዚህ ሁኔታ ላይ እኔ በሽተኛ ልጅ የምቀበል ይመስላል?
እባክሽን
እስካሁን እነሱ ጋር ነው ያደገች አይደል?
በሽተኛ አትበይ። የአእምሮ
Whatever እንዴትም ጠራኸው ማለት ነው።
ውስንነት ያለባት
እንዴትም ጠራኸው ያው አንድ ነው። ግን እኔ በዚህ ሁኔታ ላይ እንደሱ አይነት ልጅ ላሳድግ አልችልም። እንደጀመሩት ይጨርሱታል። እኔ እዚህ ጉዳይ ላይ ሲጀመርም ይሄ ሁሉ ልጅቷ እንደዚህ ለመሆኗ ምክንያት ደግሞ ይሄ ዝርክርክ ሰውዬ ነው። ይሄ ሁሉ ነገር አይፈጠርም ነበር።
ልጅቷ እንደዚህ ለመሆኗ ምክንያት አንቺ ነሽ። ምክንያቱም ያረገዝሻትን በሆድሽ የጸነሻትን ልጅ ለማስወረድ የተለያዩ መድኃኒቶችን ስትጠቀሚ ነው።
እኔ አልፈልጋትም ነበረ፣ አልፈልግም ነበር ልጅ መውለድ አልፈልግም ነበር። ይሄንን የምትረዳው ሴት ስትሆን ብቻ ነው።
እሷ አሁን ላይ የአእምሮ ውስንነት ችግር እንዲኖርባት የሆነችው በዋነኝነት በአንቺ ምክንያት ነው። በአንቺ እዚህ ጋር የልጅሽን ህይወት ነው ያበላሸሽው የሆነ ሰዓት።
ፈልጌ ነው የፈጠርኳት፣ ፈልጌ ነው የፈጠርኳት።
እንውለድ እያለችኝ ነው አለ።
ስለዚህ ፈልገሽ ካልፈጠርሻት እኮ ማለት ነው ጾታዊ ግንኙነት ለምን አረጋችሁ?
አዎ ፈልገሽማ ነው
ልጅ ካልፈለግሽ
አርጌ አላውቅም እያልክ ነው።
ይኸውልሽ። ስለዚህ እንደዛ ከሆነ የመጣብሽን ኃላፊነት መወጣት ነው። ጾታዊ ግንኙነት አረጋችሁ፣ ምናልባት መከላከያ ብዙ ነገር ተጠቅማችሁ ሊሆን ይችላል። ስለዚህ ደግሞ ይቺ ልጅ ተፈጠረች በመሃል። ስለዚህ ኃላፊነቱን መውሰድ አለባችሁ።
ይሄ ሁሉ ነገር የእኔ ብቻ ጥፋት አይደለም።
ልጅ ነች። እሱ እኮ ተቀበለ፣ እሱ ተቀበለ እኮ፣ እሱ እኮ አባትነቱን እኮ ተቀብሏል እኮ።
በቃ አርግዤ መውለዴ በቃ እሱ ኃላፊነት አይደለም። ወለድኩለት እኮ በቃ አለቀ።
ልጅ እንዴት ልጅ ማለት እንዴት ልጅ የተጸነሰ ልጅ እንዴት ለመግደል አልገባኝም።
አንተ ሲጀመር ይሄንን ነገር ልትረዳው የምትችለው ሴት ስትሆን ብቻ ነው አልኩህ እኮ። ሴት ብትሆን ይሄንን ነገር ትረዳኛለህ። በቃ ማርገዝ አልፈልግም ነበር፣ ልጅ መውለድ አልፈልግም።
እስቲ ለምንድን ነው ማለት ህይወትሽ የተስተካከለ ነበር፣ ለምንድን ነው የመጣችው ልጅ ደግሞ ከዛ በፊት ከቃላብ ጋር ልጅ ወልዳችሁ የ3 ወር እንትን እያለ አርፎባችሁ ልጅ ፈልጋለሁ ስትይ አልነበር እንዴ? ከዛ በኋላ ያው እንግዲህ ፈልገሽ ነው ከሱ ጋርም ግንኙነት ማድረግ የጀመራችሁ።
ከእንደዚህ አይነት ሰው ልጅ እንዲኖረኝ አልፈለግኩም ነበር።
ታዲያ እንደዛ ከሆነ ለምን ከእንደዚህ አይነት ሰው ጋር ግንኙነት ታደርጊያለሽ? የማትፈልጊው ከሆነ ለምን ከሱ ጋር ግንኙነት አደረግሽ?
ደስተኛ ላረገው ፈልጌ።
እንዴ።
እንዴት ነው ደስተኛ የምታደርጊው? ምናልባት
አንቺ ሳትደሰች ሰው ማስደሰት ይቻላል እንዴ?
ይሄ የሚጋቡት ወጣት ሲሆኑ ነው ማዘር፣ ወጣት ሲሆኑ ነው የሚጋቡት።
ይሄ ዝም ብሎ የእንስሳ ስራ እንዴ። ወጣት ሆኜ አልፌዋለሁ። እንዳንቺ በብልግናው ሳይሆን በጨዋነቱ ወጣትነቴን አሳልፌዋለሁ።
እኔ ነገርኩ በቃ ጉዳይን ጨርሻለሁ። ብራቸውን መልሸል። ከፈለጉ በብሩ ልጅቷን ያሳድጉ፣ ከፈለጉ ያሳክሙ። ይሄ የኔ ጉዳይ አይደለም። ከፈለጉ ልጅቷን ገለው መጣል ይችላሉ። ከፈለገው ደግሞ አውጥተው መጣል ይችላሉ። ይሄ የኔ ጉዳይ አይደለም። በቃ መጀመሪያውንም ልገላት የነበረች ልጅ ላይ እኔ አሁን ኃላፊነት አልወስድም። አለቀ። ካሁን በኋላ እንዲያውም እኔ በልጅ ምክንያት
አትጨነቅ። እኛ ልጃችንን አንጥላትም። እግዚአብሔር የሰጣትን በሽተኝነት ህመም በምኑም በምኑም በጸበሉም በቁርባኑ በሁሉም አድርገን እናስታምማለን። አናሳፍርህም። እሺ። እሷን ግን እስከ መጨረሻው ብልግናዋን ስላያት ስለተረዳት እናመሰግናለን። ይበቃል።
እናታችን ላስቸግሮት፣ ቃላብም ሳይደርስ አይቀርም ካሜራማኑ ምልክት እየሰጠኝ ስለሆነ፣ ቃላብ ማለት የእሷ ባለቤት ባለፈውም ነግሬዎታለሁ። እንግዲህ እሱም ከእስር ቤት ሲወጣ ነው ጉዱን የሰማው። እንዴት የተረጋጋና ደስ የሚል ልጅ እንደሆነ ባወቁ። በጣም እርጋታ፣ ሁሉ ነገሩ በጣም ደስ የሚል ልጅ፣ መልካም ልጅ፣ አስተዋይ ልጅ ነው። ታርሞ የወጣ ልጅ ነው። ያው በአጋጣሚ ደግሞ ካለ ጥፋት በአንዳንድ ነገሮች ስህተት ምክንያት ነበር እስር ቤት የገባው። ግን እስር ቤት አስተምሮት አሁን ላይ ያለበት ሁኔታ ደስ ይላል። ፈጣሪውን እያመሰገነ እንግዲህ በጣም ያሳዝናል። ማለት ያን የመሰለ ባል ነው እንግዲህ ያጣችው። እኔ ከሱ ጋር በአንዳንድ ጉዳዮች ዙሪያ ስለማወራ ወደዚህ ቤት እንትን እያለ ስለሆነ ምናልባት ፍቃዱና እርሶ ቢወጡ ከዛ ፊት ግን የመሰነባበቻ ንግግር ቀጣይ እንገናኛለን። እኛም እንግዲህ ህሊናዬን እየመጣን እንጠይቃታለን፣ ተረባርበን እናሳክማታለን። እንዴት ደስ የምትል ልጅ እንደሆነች ተመልካቾች በጣም የአእምሮ ታማሚ መሆኗን ሳይሆን እየተመለከትን ያለ ነው። ከኛ ጋር ለመጫወት ትፈነድቃለች፣ ደስ ትላለች። ፊቷ ላይ ያለው ፈገግታ ምናምን በጣም ነው ደስ የሚለው፣ ልብ የሚነካ ነገር ነው እና ህሊናዬን እንግዲህ እየመጣን እንጠይቃታለን፣ እንንከባከባታለን። ለሕክምናውም የምንረባረብ ይሆናል።
ኧረ እኛም ቢሮ እንመጣለን። እኛም እንጠይቀ ባለውለታችን ነህ እኮ፣ ዝም ብለህ እኮ የምትተው ሰው አይደለም። አንተም አትጥፋ፣ ያለውን ለውጥ የልጅቷንም እያየህ እንግዲህ ደስ ይበላትም ይክፋትም ያው ታስተላልፍላታለህ። እዛ ሆና እዚች ግን ድርሽ አትልም። አልፈልጋትም ብላለች አይደል? ድርሽ አትልም። ለአንተ ግን እግዚአብሔር ይስጥልን፣ ተባረክ፣ እንመጣለን
እባክሽን ማክዳ
እና እንጫወትበት እስቲ። ታዲያ ምንችን ማን ከማን
መጫወት ትችላላችሁ። እኔ እዚህ ሆኜ ስለ እኔ እንዲወራ አልፈልግም። ሰማኝ አይደል? እዚህ ሆኜ ስወጣ ትቦጭቁኛላችሁ።
ለማንኛውም አንደኛውን step አሳክተናል። ውድ ተመልካቾቻችን የፍቃዱን ሀሳብ እንስማ።
ያው የኔ ሀሳብ በቃ እሷን አንዴ አዝነንባት ነበር። ያው ብሩንም በልተዋለች ልጇንም ክዳለች ብለን ያው አሁንም ልጇን እንደ ካደች ናት። ግን ብሩ ባንተ ጥረትና ባንተ ልፋት 2.8ቱ ገብቷል። ደስ ብሎናል፣ አስደስተናል። እኛም በጣም አመስግነናል። ልጅቷም ያው እንግዲህ ባሚም እስካሁን ምንም አላጎደለችባትም። ያው ያለው ብር ደግሞ እዚህ ለእሷም ቀርቶ ለእኛም ይተርፍላል ብለን ነው የምናስበው። በጣም ደስተኛ ሆነናል። እናመሰግናለን፣ እናከብራችኋለን ሁላችሁ።
እናመሰግናለን ውድ ተመልካቾቻችን፣ በድጋሚ እንኳን ደስ አላችሁ። እንግዲህ የህሊናን ጉዳይ እየመጣን የምንከታተል እባክሽን ማክዳ እናታችን ወይዘሮ ሰርካለምና ወንድሜ ፍቃዱ ላስቸግራችሁ ቃላብን ስለማስገባው
ደህና ዋል ልጄ፣ ደህና።
ሰላም ለዚህ ቤት። ይሄ ደግሞ የማን ነው ቤት? እባክህ
ቃልዬ
ታዲያስ የኔ ጌታ፣ ኧረ ልቀቂ እባክሽ።
የኔ ጌታ የኔ ጌታ፣ የምትወዳት ማክዳ እኮ ነኝ። የኔ ውድ፣ የኔ ውብ።
ጤነኛ ነች?
ምን ሆነህ ነው?
አሟታል እንደ ሰውዬው? ከዛ በኋላ
ከረዥም ጊዜ በኋላ ስታገኘኝ እንኳን እኔን ለማቀፍ እጅን አዘረጋ።
ድጋሚ ብወለድ አላቅፍሽም።
ቃልዬ የኔ ጌታ፣ ጠረን ያልናፈቀህም? እኔ እኮ ናፍቀኸኛል። ስሞትልህ ስሞትልህ አንድ ጊዜ ልቀፍህ።
ምንሽ ነው የማይናፍቀኝ? እኔ ስሞት አንቺ ነበርሽ እንዴ?
ናፍቀኸኝ እኮ ነው።
ለምን ስምንት ያትሞች?
እስኪ ተው የኔ ጌታ
ከተቻለ
እባክህ አንድ ጊዜ ብቻ ልቀፍህና በቃ። ጠረን ያልናፈቀህም? ስንት ጊዜያችን ይኸኝ እስኪ አተኝም እንዲህ ውልቅ ብዬ ምግብ አልበላ ብሎኝ የኔ ጌታ እንዴት ናፍቀኸኝ እንደነበር።
አንቺ ምግብ አልበላ ብሎሽ እውነትሽን ነው።
ጠረን ያልናፈቀህ
ትዝ ብሎኝ አያውቅም አይደል ናፍቀኝ።
ምን ሆነህ ነው እንዲህ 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 አውሬ የሚያደርግህ ይሄ ነው?
ስራሽ ነው አውሬ የሚያደርገኝ። እሱ ምን አደረገ?
ምንም አድርጌ እኮ ይቅርታ የምታደርግልኝ ሰው ነህ።
ምንም።
እስኪ ተው እንደዚህ አትሁን፣ እንዲህ ውሻ አታርገኝ።
ምትነኪኝ አልፈልግም።
እወድሃለሁ እኮ።
ቁጭ በይ፣ ቁጭ በይ እባክሽን፣ ቁጭ በይ።
እንዴ አንድ ጊዜ ብቻ እንዳቅፍ ፍቀድልኝ፣ እንድቀመጥ እኮ ነው።
ቁጭ በይ፣ ልናወራ ነው የመጣ ነው። ከፈለግሽ በኋላ ታቅፊዋለሽ። ጉዳዩን ከጨረስን
ያስገደደኝ ነው።
ሁሉ ነገር እኔ ናፈቀኝ
በጣም።
እስቲ ሙገሳው በኋላ ይደርሳል። ጉዳያችንን ጨርሰን እንሂድ። እባክሽን ቁጭ በይ ማክዳ፣ ጊዜ የለንም።
አሁን ጨርስ እባክህ፣ ስራ አለኝ፣ ጊዜ የለኝም።
ቁጭ በል እባክህን።
እሷ እድሜ ዘላለሟ እንደቀለደች ነው። አሁንም አልተሻላትም። ሰው ሁኚ እስኪ። መች ነው የሚሻልሽ? ጸበል ምናምን ጀምሪ።
ዛሬ ቃላ ባንድ ይዞ የመጣው ፖስታ የተለያዩ ወረቀቶች አሉ። በዚህ አጋጣሚ ግን ቃላብ እንዴት ነህ?
ስለምን ፖስታ ነው የምታወራው?
እሱን እስቲ እንመጣበታለን። ከዛ ፊት ግን አንዳንድ ነገር እንጫወት።
ግልጽ አድርገህ ንገረኝ።
የምን ፖስታ እንደሆነ እንመጣበታለን።
እዚህ ጉዳይ ላይ እኔ ካለሁበት ግልጽ አድርገህ ንገረኝ።
እስቲ እንመጣለን። በነገራችን ላይ ቃላብ የተፈጠረውን ነገር ሰምተሃል?
ለምንድን ነው ጉድጓዴን እየቆፈርክ የማትነግረኝ?
እባክሽ አንዴ እያወራው ነው። የተፈጠረውን ነገር ሰምተሃል መቼስ የ5 ዓመት ሴት ልጅ ያለቻትን ያው ምናልባት የተመለሰውን 2,800,000 ብር ላታውቅ ትችላለህ።
200
2,800,000 ብር
ከማን ለማን ነው የተመለሰው? እሱ
ይኸውልህ እንግዲህ አንድ ፍቃዱ የሚባል ወዳጃችን አንተ እስር ቤት ከገባ ከ2 ዓመት በኋላ ከሱ ጋር ተዋውቃ እንግዲህ የፍቅር ግንኙነት የተለያዩ ነገሮችን ጀምራ ቤቱን አሸጣ እንግዲህ ወደ 3 ሚሊዮን ብር አካባቢ የሚሆን በአካውንቷ እንዲገባ ነው ያደረገችው።
ለምን እኔ እና እሱ እንድናወራ አንተ አትወጣልንም?
ያው ሲቀጥል ደግሞ 500 ሺውን አንድ ላይ አጥፍተዋልና ሴት ልጅ አርግዛ ነበር እና የተለያዩ መድኃኒቶችን ስትወስድ ምናምን ያቺ ሴት ልጅ ስትወለድ የአእምሮ ታማሚ ሆነባት፣ የአእምሮ ታማሚ ሆነች፣ የመድኃኒቱ effect ማለት ነው።
ስለእነዚህ ሁሉ የእኔ ታሪክ አይደል? እኔ እንድነግረው ለምን እድሉን አትሰጠኝም? ለምን አትወጣም አንተ?
ፊልም አይደለም የምነግርህ፣
እና ያው እንግዲህ ፈጣሪ ረድቶን 2,800,000 ብሩን አስመልሰናል።
ፊልም ነው የሚመስለው።
እንግዲህ ይቺ ሴት በጣም ከባድ ሴት ናት። ምናልባት ትንሽ ከቆየን ሌላም ነገር ልንሰማ እንችላለን። ወንድማችን አቤል ትልቁ ሚና ተጫውቷል። እንግዲህ ውሽማ ነው የተባለው ሰው ነው እንግዲህ እኛ ሳይሆን እንግዲህ እሷ ነች ውሽማ ያረገችው። ውሽማዬ ነው ነው ያለችው። እንግዲህ አገባዋለሁ እንጂ ሌሎችም ውሽሞች ስላሉ ውሽማዬ ነው ብላ ነበር። እሱ ነው ትልቁ ሚና የተጫወተው። ምክንያቱም ይህንን እውነት ያፈነዳው ይህንን እውነት የተናገረው እሱ ነው። በዚህ አጋጣሚ ቢያንስ ለአንድ ቤተሰብ ለመድረስ ሞክረናል። ቢያንስ
አይ የምትነግረኝ ነገር ትንሽ ያው አወዛጋቢ ነው ማለት እሷ አትፈጥርም ብዬ ማሰብ ባልችልም ግን ትንሽ በአንድ በእነዚህ ዓመታት ውስጥ እነዚህ ሁሉ ታሪክ ፊልም ራሱ እኮ አይሰራም። እንደዚህ
ተፈጠረ።
ብቻ መመለስ ከቻለች ሰው ሆናለች ማለት ነው። በነገሮች መጸጸት፣ በነገሮች መቆጨት ምናልባት በዛው ከሆነ የመለሰችው እንደዛ ከሆነ አሪፍ ነው፣ ሰው እየሆነች ነው ማለት ይቻላል። እና በጣም ይገርማልም ያሳዝናልም። እኔ ያው በእሷ ላይ አዝኜ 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 ሰለቸኝ፣ ግን ደግሞ ማዘን አልፈልግም። ለእሷ ነው ማዝንላት መልሼ።
ለሱ እኮ ነው እንመለስና እኔ እናንተ እናውራ የምልህ ለዛ እኮ ነው። እኔ ላይ ማዘን እንደማይሰለች ስለማቅ ነው፣ ልብህን ስለማቀው ነው። የኔ ጌታ አንድ ጊዜ እድል ስጠኝና እናውራ።
ክርስቶስም እኮ ልክ አለው ማለት እኔ ሰው ነኝ፣ አንድ ተራ ሰው። ክርስቶስ ራሱ ታግሶ ታግሶ የራሱ የሆነ ቅጣት አለው፣ የራሱ የሆነ ውሳኔ አለው። ጊዜ ሰጥቶሽ ካልሆነ የሚያደርገው አለ።
እሺ አንተ ቅጣኝ። እንደዚህ አይነት ህይወት ውስጥ ከምከተኝ አንተ ቅጣኝ። በቃ አንተ እጅ ውስጥ ልቀጣ፣ ችግር የለውም።
አንቺ ድጋሚ ብትወለጅ ሰው አትሁኝ፣ ግን ሰው ሁኝ ለአንቺ።
ኧረ ተው ቃልዬ፣ ስንት ህይወት አብረን አሳልፈን ለምንድን እንደዚህ አይነት ነገር ነው የምትናገረኝ?
አሳለፍን እንዴ? ትዝ አይለኝም። እንዴት ነበር ያሳለፍን? እስኪ ከአንድ ሁለት ልሽ ንገረኝ።
እግርህ እስኪቃጠል የምትወዳት ማከዳ ነኝ። ይህንን እንዳትረሳ።
መውደድ ክፋት የለውም። እኔ ምንም ሳልሆን ነው ሰው የወደድኩት፣ ሳልሞት ሳልታመም ነው። ስለዚህ ስለወደድኩሽ normal ነው። ስለወደድኩሽ ያደረግሽልኝ ነገር አንቺ በቂ ነው አስፈላጊ ነው ብለሽ ካሰብሽ ደግሞ okay ችግር የለውም። ግን በዛው አሁን ጥፋት እያጠፋሽ እናት እንኳን እኮ ትሰለቻለች። ሁሌ የምታጠፊ ከሆነ ሰልችተሻት ከማህፀኗ ያወጣሽው አይደል? እኔ ባይኔ አይቼ ነው የወደድኩሽ። ከማህፀኗ ወጥሽ እናት ትጠላሻለች። ስራሽ ሲያስጠላ ይህን ስራሽን እናትሽ ቢያውቁ
ማንም እንደሌለኝ ሁሉንም ነገር ታውቃለህ እኮ የኔን ጓዳ ታውቃለህ።
አልኩሽ እኮ እንኳንም አልኖሩ፣ እውነት እንኳን አልኖሩ። እንደዚህ አይነት ልጅ ኑሮ ከሚያዩ እንኳንም ቀደሙሽ።
ቤተሰቤ እኮ አንተ ነህ። ሌላ ቤተሰብ አለኝ ነው?
የአንቺ ቤተሰብ መጥፎ ስራሽ ነው። ቤተሰብ የለሽም። ወደፊት ምናልባት ካለሽ ልብ ከሰጠሽ እግዚአብሔር እንደ ሰው ስላልሆነ ምናልባት ልብ ይሰጥሻል።
እኔ ትተህ ከማን ጋር ልትሆን ነው? ሰው አዘጋጅተህ ነው ለራስህ እንዲህ የምትሆነው? እኔ ላይ እንደዚህ ስትጨክን አይቼ አላውቅም።
አይደለም የሚያስጨክነኝ እኮ ስራሽ እኮ ነው። ፈሪ እስቲል ፈሪ። አሁን ባረግሽው ነገር እኔ አንደኛ ነገር በየአንዳንዱ ሁኔታ አንቺ ጋር መነጋገር አልፈልግም። እኔ ያን ያህል አፍ መካፈት ሰው አይደለሁም።
ያስመጣኝ ምክንያት አለ። አንቺ ጋር እንድገናኝ ያደረገኝ ነገር ስላለ ብቻ ነው የምንገናኘው። ከዛ ውጭ ሊያገናኘን የሚችል ነገር ስለሌለ ያን ያህል ላፌ አፍ መካፈቱ ምናምን አስፈላጊ አይደለም። ምክንያቱም ስራሽ ካፍ መካፈት ያለፈ ስለሆነ እሱን ተጸጽተሽ አይደለም እንደዚህ ልታዋሪ ቀና ብለሽ ልታይኝ ማቺ አይነት ሰው ነው መሆን የምችይ የነበረው። ቢያንስ ሰው እንኳን እንዲራራልሽ የሆነ መቆጨት አለ አይደለ? መጸጸት የሚባል ነገር አለ። ሰው ሲጸጸት ነው።
እናውራ የምልህ ተጸጽቼ እኮ ነው። አብረን እኔ እናንተ እናውራ፣ ሌላ ሰው መሀላችን አታስገባ።
ይህ እኮ ሌላ ሰው አይደለም፣ ክርስቶስ ለእኔ የላከልኝ ሰው ነው። No ሶስተኛ ሰው አይደለም፣ ክርስቶስ ለእኔ የላከልኝ ሰው ነው። ከዛ ታሪክ ከዛ ከየት ጀምሬ ከየት ልጨርስልሽ ማስታወስ አልፈልግም። እኔ እግዚአብሔር ይመስገን ከነበርኩበት ሁኔታ ይሄ በጣም ቀላሉ ነው። አንድ ሳምንት ማሳለፍ ይከብዳል አይደለም እነዚያን አመታቶች። ከዛ በፊትም ልጅ ይኖርሻል። አንቺ እኮ ከእኔ በፊትም ሊኖርሽ ይችላል። የለሽም? ምናልባት
እኮ ሁሉንም እናውራ የምልህ እኮ ለዚህ ነው።
ሌላ ልጅ እንዳለሽ ልትነግሪኝ ነው የምኖረው። ብቻ ሰው ሁኚ ለነገሽ።
የቃላብና የማክዳ ነገር ያበቃለት ይመስላል። እንግዲህ
ማለት ስለምንድን ማብቃት ነው የምታወራው አንተ? ቆይ አንተ ሲጀመር ምን አገባ? የኔ ጌታ የኔ ውድ ይቅር በለኝ እባክህን፣ ስሞትልህ ይቅር በለኝ።
ለስራሽ ይቅር ብዬሻለሁ።
እባክህ እባክህ፣ ያው እግርህ ስር ልውደቅ፣ እባክህን ይቅር በለኝ።
ተነሽ ይኸውልሽ።
አልነሳም፣ ይቅር ሳትለኝ አልነሳም። እኔ እሞትብሃለሁ፣ በቃ አልፈልግም፣ አልነሳም።
እስከ መቼ ነው የምታስመስይኝ?
ማክዳ።
አልነሳም፣
ተነሽ ይኸውልሽ፣ ተነሽና ፈጣሪሽን ይቅርታ ጠይቂ።
አልነሳም። እምቢ።
ከእኔ በፊት ፈጣሪሽን ይቅርታ ጠይቂ።
እሱ ይቅር ይለኛል። አንተ መጀመሪያ ይቅር በለኝ። እኔ አልነሳም።
የእግዚአብሔር ደጅ ደሽ ይቅርታ በይው ለስራሽ ሁሉ ላደረግሽው ነገር
እኔ ከእግርህ ስር አልነሳም።
ለእኔ ብቻ ሳይሆን ይኸውልሽ፣ ለእኔ ብቻ ሳይሆን ጸንሰሽ ላደረግሽው ሁሉ ንስሐ መግባት ይኖርብሻል።
ይቅር ሳትለኝ ከእግርህ ስር አልነሳም። እኔ እናንተ ጭራሽ መፋታት የለብንም። እባክህ እባክህ።
መጀመሪያ አደጊ አንቺ።
አንተ እኮ ነህ ይኸው ቤተሰቤ ሁሉ ነገር አንተ ነህ።
እደጊ።
እኔ ማን አለኝ?
መጀመሪያ እደጊ።
ብቻዬን ትተኸኝ ወዴት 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 እሄዳለሁኝ? እኔ ምን እሆናለሁ? እኔ
እኔ ብቻዬን እዛ ተዘብስቤ ስታሰር ታዲያ ለማን ተውሽኝ?
እሱ ያለፈ ጊዜ እኮ ነው፣ ጥፋቴ ነው እኮ፣ ይቅርታ አድርግልኝ የምልህ ለእሱ ነው። እባክህን እባክህን።
ለስራሽ እኔ አይደለሁም ፈጣሪ ይቅር ይልሻል።
አይ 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 አይ
እኔና አንቺ አብረን የምንሆንበት ምንም አይነት ምክንያት የለም። አትድከሚ፣ አትድከሚ። ጭራሽ እንድትነኪኝ አልፈልግም። እንድትነኪኝ አልፈልግም።
ከእግርህ ስር አልነሳም። ይቅርታ ሳታደርግልኝ ከእግርህ ስር
እኔ እነሳለሁ። አዎ፣ ምን ችግር አለው?
ከዚህ ቤት ሬሳዬ ነው የሚወጣው። አልወጣም፣ አልወጣም። ከዚህ ቤት ሬሳዬ ነው የሚወጣው። አልወጣም።
በሞት ምን ላቀብልሽ? ምን ይሻልሻል? በምን ይሁን በምን ይሁንልሽ?
እኔ አልነሳም፣ እኔ አልነሳም።
እባክሽ ተነሽ።
እንዴት እንደምወድ ታውቃለህ እኮ፣ ጥፋት ነው በቃ። እሺ፣ እሺ፣ ልጅነት ነው። እሺ፣ እሺ፣ እባክህ።
በቃ ስታድጊ ትደውይልኛለሽ።
እባክህ።
እባክሽ። ማታ ሰራልሽ ምን አንቺ?
ለዚህ ሁሉ ጉድ የዳረከኝ አንተ ነህ። ህይወቴን ሁሉ ምስቅልቅል ያወጣው አንተ ነህ። እሺ አንተ ነህ። እኔ እናንተ በቀላሉ አንላቀቅም፣ አንላቀቅም፣ አንላቀቅም። እሺ አንላቀቅም። ህይወቴን እንዲህ ምስቅልቅል እንደወጣው ያንተን ደግሞ እንጦሮጦስ ነው ማድረግልህ። እሺ አታቀኝም። እኔ
ማን ያውቅሻል አንቺ?
ለማንኛውም ዋናው ነገር ብሩም ገብቷል። ምናልባት ሌላ ነገርም ካለ ለማንኛውም ግን እየተረጋጋሽ፣ ምክንያቱም በዚሁ ከቀጠልሽ ራስሽን እንዳትስቺ ነው የምፈራው።
ምንም አያገባህም። አንተ ስለ እኔ የምታስብ ሰው ሲጀመር አይደለህም። ምንም አያገባህም። ስለ እኔ ጤና ምናምን ነገር አስመሳይ ነህ በጣም አንተ ከኔ ባሰ ሲጀመር ማለት ነው። ተዋናይ ነህ፣ ተዋናይ ነህ። ይሄንን ለስራ ሲጀመር ለስራ ማማር ነው ይሄ ሁሉ ጥረት። እሱ አልገባውም ምን አይነት ሰው እንደሆንክ። እሺ አንተ መርዝ እንደሆንክ አልገባውም።
ለማንኛውም ቃላብ ይዞ የመጣውን ፖስተር ላምጣው አደለ? ቃላብ ወደ ጉዳዩ ብንገባ መልካም ነው።
ነው ነገሮች እየረዘሙ ሲሄዱ ቆንጆ አይደለም።
መጣው።
ታብራራልኛለህ? የምን ፖስታ ነው ማወቅ አለብኝ እኮ ስለ እኔ ጉዳይ ከሆነ።
ስጦታ ነው አንልሽም መቼም። ከዛ ስራ በኋላ surprise እንበልሽ።
እዚህ ፖስታ ውስጥ ምን መሰለሽ አለው?
እንደዚህ ትቀየራለህ። እኔ ላይ እንደዚህ እንዴት ትሆናለህ?
እዚህ ፖስታ ውስጥ እስቲ ምን እንዳለ ንገራት። እኔ ያመጣው ፖስታ አይደለም። ምን እንዳለ ንገራት በትክክል።
እዚህ ፖስታ ውስጥ ያለው
እስቲ እባክሽን አድምጪው፣ አድምጪው።
አታውጣው።
ቆይ ንገራት ምን እንዳለ።
ያለው ነገር ያው መቼም ለሷ surprise አይሆንም። ይሄ አዲስ ነገርም አይደለም።
ምንድን ነው ንገራት እስኪ።
የፍቺ ፋይል ነው።
አይሆንም፣ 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 አይሆንም። ጭራሽ ጭራሽ አይሆንም።
ይህን የፍቺ ፋይል እንዳትነኪው።
እኔ ፍቺ የሚባል ነገር ላይ እንዲህ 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 ጣቴን አላነሳም። እንዲህ እንዲህ ጭራሽ አይሆንም፣ አይሆንም፣ አይሆንም።
እኔ እኮ ተመልካቾች አንዴ ዝም በይ ተመልካቾች፣ ይሄኔ እናንተ ዝም በይ፣ ዝም በይ፣ ዝም በይ አንዴ እባካችሁ እንደማመጥ አንዴ ውድ ተመልካቾች ይሄኔ
አይሆንም፣ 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 እኔ አልችልም። እኔ ተፋትቼ
እስቲ አንዴ ቆይ፣ አንዴ ተረጋጊ፣ አንዴ እሺ ተረጋጊ። ይሄኔ ተመልካቾች አንዳንድ comment የምታደርጉ ልኖሩ ትችላላችሁ። እንደዚህ ስትሆን አታሳዝንም? ምንም የምታሳዝነው ነገር የለም። ለ7 ዓመት ሙሉ የ5 ዓመት ሴት ልጅ ወልዳ
ሲጀመር ምንም አያገባህም። ዝም በል።
አንቺ ስነ ስርዓት ይኑርሽ።
አይሆንም። እኔ እናንተ እናውራ፣ እኔ እናንተ እናውራ። ሶስተኛ ሰው እኮ አያስፈልገንም። እኔ እናንተ እናውራ።
ነገር ልንገርሽ፣ እኔ ተረጋግቼ የማወራው ስሜት ሳይኖረኝ ሳልናደድ ቀርቼ አይደለም። No፣ ሶስተኛ ሰው የአንቺ ስራ ነው እንጂ ልጁ አይደለም።
ማለት ተመልካቾች ምንም አታሳዝንም። ምክንያቱም የማታሳዝነው ልጅ ወልዳ ድጋሚ አእምሮ ታማሚ አድርጋት ልጁን ጥላለት ከዛ ሰውዬ ብርም እንትን ብላ ብዙ እንዴ 5 4 6 ውሽሞች አሉኝ፣ 3 4 5 ውሽሞች አሉኝ ብላ ባለፈው ቪዲዮ ላይም ተናግራ፣ ስለዚህ ምንም የምታሳዝነው ነገር የለም። ቃላብ እኔ ቃላብ ከዚች ሴት ጋር እንድትቆይ እኔ አልፈቅድልም። የፈለጋችሁትን በሉ። እኔን የምጠሉ ልኖሩ ትችላላችሁ። ጥሩ ነው። ምናልባት እኔ የምጠሉ ሰዎች በዛ ስራ ያላችሁ ሰዎች ናችሁ።
ምን አገባክ አንተ? ምን አገባህ? አልፈቅድልህም። ምን አገባህ አንተ? አንተ ነህ እንዳገናኘህ።
አንተ አይደለም ክርስቶስ አይፈቅድልኝም። ለምን ካልከኝ
አይሆንም። እኔ ደግሞ አልፈቅድልህም። እኔ ደግሞ አልፈርምም። እሺ እንግዲህ ማን እንደምታስፈርም እናያለን።
እናያለን።
በግድ እንደምታስፈርሙኝ እናያለን።
እኔ በግድ ነገሮች
በግድ አናስፈርምሽም። ይኸው
ነገሮችን በግድ ተጠቅሜ አላውቅም።
ለማንኛውም ሁለት ሀሳብ አለ።
በህግና በህግ
አንደኛው ትፈርሚያለሽ፣ ትፈርሚያለሽ አትፈርሚም?
አልፈርምም። እኔ ምንም ነገር ላይ አልፈርምም። እጄን አላነሳም። አልፈርምም።
በጣም ጥሩ። አልፈርምም ካልሽ አንድ ስልክ ጋር መደወል ነው የሚጠበቅብን።
ለማንም ሰው
አንድ ስልክ ጋር ነው መደወል የሚጠበቅብን።
የምን
እሱም ቆይ ቃላብ፣ እኔ ላውራው ይሄንን።
መታሰር ትፈልጊያለሽ?
አንደኛ ነገር ቃላብ፣ የመጀመሪያ ክስ በትዳር ላይ በመወስለት ወንጀል፣ ሁለተኛ የሰውን ብር አግባብ በመጠቀም፣ ሶስተኛ የገዛ ልጅሽ እንደዚህ ለመሆኗ ተጠያቂ መሆን። በሶስት ክስ ቃላብ ተረጋግቶ ፍቹን መፈጸም ይችላል። ባለፈው የሰጠው ሰውዬ አለ አቃቤ ሕጉ ስልኩን የሰጠው ደውልለት አሁኑኑ። ከእሷ ጋር ምንም የምንጨቃጨቀው ነገር የለም። ምንም እስክሪፕቶ እንዳትፈርሚልን አንፈልግም። እኛ በራሳችን መንገድ እንሄዳለን ያኔ። ስለዚህ ትፈርሚያለሽ።
ተረጋግተህ የምታስበው ነገር ካለ ብታስብ ቆንጆ ነው። ለምን እንደሆነ ታውቃለህ?
አይሆንም፣ አይሆንም፣ አይሆንም። ይሄንን ነገር መቅደድ ነው የምፈልገው።
ምንም አይ አይ አይደለም። ይኸው ብትቀጂው በቃ እንስጥሽ፣ ትቀጂዋለሽ።
አይሆንም፣ አይሆንም።
ቆይ ቃላብ እንስጣት፣ ቅደጂው።
ትቀጂዋለሽ፣
ቃልዬ፣ ቃልዬ
ግን ስትቀጂው ግን ማለት ነው ልንገርሽ፣ በሶስት ክስ እንደምትታሰሪ መወቂው።
አይሆንም፣ አይሆንም። ይሄንን ነገር እኔ አልፈርምበትም።
ይኸውልሽ፣ ቅደጂው በቃ።
አልፈርምበትም።
ይኸው ከቀደችውም እንደሚጠብቅሽ እኛ እናውቃለን።
አንድ ነገር ልንገርሽ። አሁን እኔ በህግ ዙሪያ አንቺ ሌላ ውስጥ እንዳትገቢ ያደረኩት ለአንቺ በማዘን ነው።
ይሄ ወረቀት እኮ ይሄ ወረቀት እኔ እናንተን ህይወት የሚቀይር ምንም ነገር አይደለም። እኔ እናንተ ማውራት እንችላለን። ይሄ ክብሪት እዚህ ጋር ቢለኮስ የሚነድ ነገር ነው። እኔ እናንተ ግን እኔ እናንተ ግን ብዙ ታሪክ አለን እኮ፣ ስንት ታሪክ አለን።
የአንቺና እኔ ነገር
ያንን ሁሉ ነገር ረስተን ነው።
ያኔ ለምን ትዝ አላለሽም? እቤት ሰው ሰበስቢ ማህበር ነው የጠራሽው? እንጸብል ነበር እንዴ?
ጥፋት ነው በቃ፣ መደጋገም አያስፈልግም። እሱ ጥፋት ነው በቃ።
እንጸብል ነበር እንዴ?
እኔ ያገባኛል። ከአሁን በኋላ ቃላብንም ሆነ ማንንም ሰው በተመለከተ ያገባኛል። ቃላብ ይህንን ጉዳይ አቁም ቢለኝ ራሱ አላቆምም፣ እኔ አላቆምም። ምክንያቱም እንደዚች አይነት ሴት ጠንቅ ናት ለማህበረሰቡ። ማህበረሰቡን ትበክላለች፣ የማህበረሰቡን ህይወት ታበላሻለች። ነገርኩሽ። እኔ ቃላብ እንኳን ይሄን ነገር አቁም ቢለኝ እኔ አላቆምም። ቃላብ እኔ ከቃላብ የበለጠ ማስረጃ ነው ያዝኩት።
እኔ አልችልም። በቃ አልችልም።
ስለዚህ አሁን
እኔ አልችልም። እኔ መኖር አልችልም። እኔ እንድኖር ትፈልጋለህ አይደል? እኔ በህይወት እንድቆይ ትፈልጋለህ አይደል?
ቆየሽ እኮ።
7 ዓመት ታስሬ እኮ ልጅ ወለድሽ። ይህ እኮ መቆየት አይደል እንዴ? ከዚህ የተሻለ መቆየት ግን አንድ ምክር ልምከርሽ።
አይበቃኝም። አሁን ይሄ የተሰቃየሁት ስቃይ እኔ ስቃይ አይደለም የተሰቃየሁት።
እኔ አሁን ሌላ ከዚህ የባሱ ነገሮች ማድረግ ያልቻልኩት
ለማንኛውም እስክሪብቶ አለ።
ለአንቺ በማሰብ ነው። አሁንም ደጋግሜ ብነግርሽ ሰው ሁኚ። ሌላ ልልሽ የምችለው ነገር የለኝም። ሰው መሆን መብላት፣ መጠጣት፣ ወጣት ነው የመጨፈር አይደለም።
ሁሉንም ነገር መመለስ እንችላለን።
ምን ነው የምንመልሰው?
አውርተን መመለስ እንችላለን።
ተወርቶ የሚመለስ እኮ የሚመለስ ነገር ነው። ብዙ ነገር ባናወራ ደስ ይለኛል።
እንግዲህ ይህን ነገር ራስን እንትን የምትለው እኔ አይደለሁም፣ ማለት ባለቤት እሷ ናት። እንግዲህ በነገራችን ላይ የፍቺ ነው፣ ያው ሁሉንም ነገር ማስፈረም ትችላለህ።
ነው ይኸውልሽ፣ አሁን ይህ ሁሉ ነገር የሚሆነው አይ ብለሽ የምትዘይ ሌላ ነገር ሌላ ነገር ይምጣ የምትይ ነገር ከሆነ ሌላ ጣጣ ውስጥ ትገቢያለሽ በራስሽ እጅ።
ስጣት፣ ትፈርም
እኔ አእምሮ የማይጠይቀኝን ነገር ነው የማደርገው። ይህን ለምን አደረግኩ ማለት ነው። ምክንያቱም ፍች ሳደርግ ደስ ስላሳዘንሽ
አላሳዝንህም? ብቻዬን ሜዳ ላይ ስትጥለኝ አላሳዝንህም?
ነው የማላሳስርሽ። አንቺ ይሄን ባረግ ኑሮ እንጥሮጥሮስ ነው ትለቂኛለሽ። ድሮ እንዳረግ ድሮም ጤነኛ ሆኜም አልማርሽኝ አይደለም እንዳንቺ ሆኜ አንገት የተሰራው ዞሮ ለማየት ነው ትላለች አያቴና ተጠቀሚበት። አሁን ፈርሚና በሰላም እንለያይ።
ስለዚህ ይህንን ነገር ስትፈርም ከቃላብ ጋር ያላት 80 ይቀደዳል ማለት ነው።
አዎ፣ ከኔ ጋር ምንም ሲጀመር ከዛ በኋላ የሚያገናኘን ነገር አይኖርም።
በጋራ ቤቱ የጋራ ንብረት አይደለም። የጋራ ንብረት እዛ ቤት ውስጥ ሶፋ፣ ቴሌቪዥን፣ ፍሪጅና አልጋ ነው። እንዲሁም መጋረጃ ነው። ያ ቤት በእናቱ ስም ነው።
አብረን እኮ ብዙ ጊዜያት አሳልፈናል። እንደ ቀልድ
እንደ ቀልድ ያደረግሽው እኮ እኔ ያለው እኔ ነኝ።
ወጣልህ?
ችለሽ እኔ መውቀስ ትችያለሽ? አቅሟለሽ?
አቅሙን አገኘ።
አንቺ አቅሟለሽ ወይ እኔን ለመተቸት?
ለዛ ነው ካልፈታሽኝ ያሳስርሻለሁ የምትለው። በእንደዚህ መንገድ ነው እኔን የምትፈታኝ።
አዎ በእንደዚህ መንገድ ነው። ለምን ካልሽኝ አሁን ኃይሌን የተጠቀምኩ አይደለም።
ኃይልህን ተጠቅመህ ነው የምትፈታኝ። ከዚህ በላይ
ኃይሌን የተጠቀምኩ አይደለም። ኃይሌን ብጠቀም አሳስርሻለሁ። ማሳሰር እንደምችል ታውቂያለሽ። ስለዚህ ከቤት ያለ የቤት እቃዎች ናቸው እሷና እኔ በአንድ ላይ አፈራናቸው ብለን የምናስባቸው። ከፈለገች መውሰድ ትችላለች። እኔ ችግር የለብኝም።
ያን ቤት ለማስዋብ እኮ በጋራ ነው ሁሉንም ነገር ያደረግነው አይደል እንዴ?
ከመጀመሪያው ማዘሯ ያስዋበችው ነው። ምን አድርገሽ ነው መጋረጃ ቀለም ስለቀባሽ ለባልሽ አዲስ ቤት ለአዲሱ ለውሽማሽ ለተመላለሽ ታካሚዎች ይቅርታ ለምጠቀመው ቃል። ለማንኛውም አሁን በሰላም እንለያይ። አንዳንዴ አይደለም በዚህ ሁኔታ ሆነች የሰው ልጅ ሳይግባባ ቀርቶ በሰላም ሲለያይ ፍቅር ነው። ግልጽ ነኝ? አዎ። አይደለም አንቺ በሰራሽው ስራ ማለት አብረሽ ሆነሽ መስማማት ሳቺ በሰላም ስትለያይ እሱ ራሱ ፍቅር ነው። ስለዚህ አሁን በሰላም ነው እየተለያየሁሽ ያለሁት። እንደ ስራሽ እኔ የነበርኩበት ቤት ትገቢያለሽ።
እኔ እንደዚህ በሆንኩበት ሁኔታ አንተ አስፈራርተኝ የተፋታ
እኔ ናፍቄሽ ሳይሆን ግብሽ ስላልመታ target ስላላደረገ ነው።
ቤተሰብ ስለሌለኝ
ቤተሰብ ቢኖርሽ ቤተሰብ ሁኝሽ ነበር። እሱን መታገስ አቃተሽ።
ጥፋቴ ነው እኮ አምኜ
ጥፋት አይደለም ይሄ።
አንተ እንዴ ፈጣሪ እንኳን እኮ ይቅራል ይላል። ምን ሆነህ ነው?
ረሳሽው እንዴ? እኔ እኮ አእምሮ አለኝ safe ያደርጋል። ቤቱን ልካፈል ነው ያደረግኩት፣ እሱን ያሳሰርኩት።
ጥፋቴ ነው።
እንዴት ገለሽኝ? እንዴት መላጭ መሳብ እኮ አይደለም መግደል አይደል እንዴ? በተለያዩ ነገሮች መግደል እኮ ያው መግደል ነው። ስለዚህ እነዚህን ሁሉ ነገር አድርገሽ እኔ አንቺ ጋር እንደው ልሁን ብለህ አንቺ ራሱ እንደው ጤነኛ መስልሻለሁ? እኔ መስልሻለሁ ወይ ጤነኛ? አሁን ፈርሚልኝና በሰላም ነን ላይ ዕቃሽን በፈለግሽበት ቀን መጥተሽ መውሰድ ትችላለሽ። በዛ ጊዜ መጥተሽ አምባጓሮ እንደዚህ ነው በዚህ ወጡ ምናምን አልፈልግም።
ምን ይሰራል?
ባለሁበት ሰዓት
የት ወስደዋለሁ እቃውን?
እኔ ትንሽ ሽጪው ከፈለግሽ ይጠቅመኛል ብለሽ የምትፈልጊውን ነገር እቤት መውሰድ ትችላለሽ። ችግር የለብኝም። ጣሪያና ግድግዳውን ብቻ ነው የማልሰጥሽ። አሁን ፈርሚልኝ እባክሽ።
ሌላም አንድ ወረቀት አለ።
ሶስት ወረቀት ናቸው። በደንብ ፈርሚ፣ በትክክል ፊርማ መለየት እንዳይመጣ።
ፊርማሽን አንድ አይነት አድርጊ። ወላ ሌላ ሰጣ ገባ ውስጥ
ማንበብ ትችያለሽ ሁሉንም ነገር።
አልፈልግም።
ውሉን ማንበብ ትችያለሽ።
አልፈልግም አልኩ እኮ አንተ እርጉም የተረገምክ።
አሁንም ስድብ አታቆሚ። አመሰግናለሁ።
ለማንኛውም ክተተው በስርዓት።
እኔ እናንተ እዚህ ጋር እናበቃ። ከእሱ ጋር ነው የጨረስከው። ዋጋህን ነው የምታገኝ።
አብረን ስለሆነ
በጣም ልትፈራ ይገባል። ባይዘ
በጣም ልትፈራ ይገባል።
በህይወትህ ላይ አዲስ ነገር ከተፈጠረ እኔ ነኝ። እሺ
ሌላ ነገር ሌላ ሰው መጥቶ የሆነ ነገር ቢያደርግ አንቺ እንዳትታሰሪ። እንደዚህ አይነት ነገር አትፈጥሪ።
በነገራችን ላይ አንቺ ራሱ በጣም ልትፈሪ ይገባል። በጣም ልትፈሪ ይገባል።
እኔ ነው
ለምን በይኝ። በጣም ልትፈሪ ይገባል። ለምን በይኝ። ምናልባት ከአሁን በኋላ በነገራችን ላይ ቅድም ያልንሽ ነገር አውቀን ነው። ወረቀቱን ከፈረምሽ በኋላ ወረቀቱን እንድትፈርሚ ነው። ክስ አላሳስርሽም አናሳስርሽም ምናምን ያልነው አውቀን ነው፣ አውቀን ነው። ምናልባት ከአሁን በኋላ አንድ ቀን ወይም 2 ቀን ነው።
ገሃነም ብገባ አልለቅህም።
አድምጭኝ አድምጭኝ። ምናልባት 2 ቀን ጠብቂ ከአሁን በኋላ፣ ምክንያቱም አስፈላጊው ክስ ሲጀመር ተጀምሯል፣ ክስ መመስረት። ምናልባት ከአሁን በኋላ በዚህ አንድ ቀን ውስጥ እና በዚህ 2 ቀን ውስጥ የመጥሪያ ደብዳቤ ከፍርድ ቤት የመጥሪያ ደብዳቤ ካለሽበት ቦታ ይመጣል።
ግን ቃልዬ እንደዚህ እንደማታረግ ንገረኝ። ፈታው እኮ ምንድን ነው?